ዛሬ አስገራሚና ትኩስ መረጃ ከከተማችን ቁጥር አንድ ከሆነ የመኖሪያ መንደር ይዤላችሁ መጥቻለሁ።
ይህም መረጃ ቦሌ ቡልቡላ ላይ ሁሉም በአንድ ያሟላ ቅጥር ግቢ ውስጥ ground plus 3 የሆኑና በወለል አንድ አባወራ ብቻ የያዙ መኖሪያ ቤቶች በ3 ሚሊዮን 700 ሺህ ብር እየተሸጡ መሆኑ ነው። እነኚህ ቤቶች የከተማችን ቁጥር አንድና ውብ የሚባለው የመኖሪያ ግቢ ውስጥ ሲገኙ የግንባታ ደረጃቸውም 80% እና ከዚያ በላይ የደረሰ ነው። እዚህ ቅንጡና 60 ሺህ ካሬ ላይ ያረፈ የመኖሪያ ግቢ ውስጥ የቤት ባለቤት ለመሆን 30% ቅድመ ክፍያ ብቻ የሚያስፈልገው ሲሆን ባለ ሁለት መኝታ 106 ካሬ 12.6 ሚሊዮን ብር ሙሉ ክፍያ፣ 3.7 ሚሊዮን ብር ቅድመ ክፍያ፣ ባለ 3 መኝታ 123 ካሬ 14.8 ሚሊዮን ብር ሙሉ ክፍያ፣ 4.4 ሚሊዮን ብር ቅድመ ክፍያ ብቻ ሲሆን የሚጠበቅቦት ቀሪውም በአንድ ዓመት ጊዜ ውስጥ በአራት ዙር አከፋፈል የሚከፍሉበትን ሁኔታ አመቻችተንሎታል። ይሄ ልዩ ቅናሽ የወጣው ለውስን ቤቶች ሲሆን የእድሉ ተጠቃሚ ለመሆን እዚህ ጋር ባስቀመጥነው ቁጥር ይደውሉ። መልካም እድል።
ይህ አዋዜ ሰበር ነው። ራሽያ አዲስ ታክቲክ ተጠቅማ የዩክሬኗን መዲና ኪየቭን አነፈረች። ትናንት በእሮብ ደረቅ ሌሊትና በሐሙስ ጎህ መቅደድ መካከል ባሉ የመከራ ሰዓታት ድምፃቸው እንደ ንብ የሚያንብና ፍንዳታቸው እንደ ሐምሌ መብረቅ ቆሌ የሚገፉ ሰው አልቦች በሁሉም አቅጣጫ መከረኛውን የዩክሬን ሰማይ ወረሩት። ከእንቅልፍ ጋር ከተፋቱ ዓመታት ያስቆጠሩትና በተለይም የቅርብ ወራቱ ቅጥቀጣና ንረታ ለአማኑኤል ሆስፒታል የሚዳርግ የአእምሮ መዛል ያበዛባቸው ዩክሬናውያን፣ በነገራችን ላይ አድማጮች ትክክል ነው፣ ከፍተኛ የአእምሮ ሕክምና ችግር ተፈጥሯል ነው የሚባለው። በያገኙበት ጉድባ ሲሸጎጡ፣ በቁማቸው ሲባትቱና ሲያለቅሱ አነጉ። ጦርነቱ አለ፣ ምናልባትም መቼም አይቆም ይሆናል። ራሽያ ሰው አልቦቹም ሆነ ሚሳኤሎቹ ወታደራዊ ኢንዱስትሪያዊ ተቋማትን እንጂ ሰላማዊ ሰውም ሆነ ነዋሪዎች ላይ ያልተነጣጠሩ ናቸው በማለት በቋሚነት ታስገነዝባለች። ምናልባትም የእሷን እውነት ሳያረጋግጥ የማይቀር መረጃ ነው የምንሰማው። የሰው አልቦቹን እምምታ ኋላም ፍንዳታና ለጥቆ ብልጭታ ያየ ሰው ከቶ ከዚህ ውስጥ ሰው በሕይወት ይወጣል ወይ ቢያሰኝም ኪየቭ እንደተናገረችው ትናንት ሁለት ነዋሪዎች ተገድለዋል። በደርዘኖች የሚቆጠሩ ደግሞ ቆስለዋል። የሰው አልቦቹ እመምታ፣ የቦሊስቲኮቹና ክሩዞቹ ሽውታ በቀጥታ ኢላማ ሲመቱም ሆነ ራሳቸው ኢላማ ሆነው በአየር መከላከያ ሲመቱ የሚፈጠረው ፍንዳታ ድምፀት ሀበሻ በዘልማድ እንደሚለው ነፍሰ ጡር ያስወርዳል። አሁንም አሁንም ከፍንዳታው ጋር የጥቃቱ ማረፊያ በሆኑ ግዛቶች አናትና አድማስ ላይ ልቡ ክክ የሚያደርገው መብረቃዊ ብልጭታ በሕልውና ስጋት በየጉድጓድ ውስጥ ተወሽቀው ለሰዓታት ነፍስ ውጪ ነፍስ ግቢ ለሚያጣጥሩ ዩክሬናውያን የሲኦልን ገዋ በጭሉቅታ ለማሳየት የተደረገ ይመስላል። መራራ እውነት ነው። ዩክሬን ሰላማዊ ሌሊት የሚባል ነገር መኖሩን ከረሳች ቆየች። ምናልባትም ለምደዋለች። ያለመደችው የትናንቱን አዲስ ታክቲክ ነው ዘገባዎች እንደሚሉት። ራሽያ የሚያልቅ ከማይመስል የአርማጌዶን ግምጃ ቤቷ ለዕለቱ የበጀተችውን 400 ሰው አልቦችና 8 ቦሊስቲክና 6 ክሩዞችን የጨመረ 18 ሚሳይሎች እሩምታን ከፈተች። ረጅሙ የጥፋት ጉዟቸው እኩል ዩክሬን ሰማይ ላይ እንዲያደርሳቸው ታስቦና ተሰልቶ በተለያየ ሰዓታት በቅደም ተከተል ተተኮሱ። የተወሰኑት ሰው አልቦች የዩክሬን ሰማይ ላይ ከደረሱና የስበት ማዕከል የሆነችው ኪየቭ አናት ላይ ከደረሱ በኋላ ከቶም ካንቺ ጋር ምንም ጉዳይ የለንም በሚመስል መልኩ እንደ ዋዛ አለፏት ይላሉ ዘገባዎች። ይገርማል። የሄዱ መሰሉ እንጂ አልራቁም አሉ ዘገባዎቹ ሲመልሱም። ወዲያው የወደፊት ጉዟቸውን ድንገት አቋርጠውና ፊታቸውን ወደ ከተማዋ መልሰው መጡ በፍጥነት ይላሉ ዘገባዎች። ኢላማዎቻቸው ላይ መፈጥፈጥ ጀመሩ።
የትናንቱ የተለየ ነበረ። ወደ ከተማዋ የተተኮሱት ሰው አልቦች ሁሉ በተመሳሳይ ሰዓት ኪየቭን እንዲከቡ በተቀናበረ መንገድ ነበር የመጡት። 360 ዲግሪ በከበበ መልኩ ነው እየተመሙ የገቡት። እጁ ለዛለው የዩክሬን ተከላካይ ጦር የሰማይ የአደን ሥራውን የበለጠ የሚያከብድና የሚያወሳስብ ክስተት ነበረ። እንዲያም ቢሆን አለ የዩክሬን አየር ኃይል፣ ከ415ቱ የሰው አልባ ወጀቦች 382ቱን ወይ ቀንድቤያቸዋለሁ አሊያም ኢላማቸውን እንዳይመቱም በኤሌክትሮኒክስ ውጊያ ስልት መንገድ አስቻቸዋለሁ ብለዋል። ቦሊስቲኮችንና ክሩዝ ሚሳይሎችን ግን አንዳቸውም አላመለጡኝም፣ ቀንድቤያቸዋለሁ ብለዋል። ከሆነ ድንቅ ነው ብለዋል ተንታኞች። ምንም ተባለምን በየምሽቱ የሚደርሰው ውድመት ግን የትየሌሌ ነው። የራሽያ መከላከያ ሚኒስቴር ኪየቭ ውስጥ ያለምኳቸው ኢላማዎች ወታደራዊ ኢንዱስትሪያዊ ተቋማትና ወታደራዊ የአየር ማረፊያ መዋቅሮች ነበሩ፣ ሁሉንም አነቡጨናል ብለዋል። ይሁንና የከተማይቱ ባለሥልጣኖች መኖሪያ ቪላዎችና የመኖሪያ ሕንፃዎች ተደረማምሰዋል፣ መኪናዎች፣ መጋዘኖች፣ ቢሮዎችና ሌሎች ተቋማት ነደዋል ይላሉ። ከንቲባ ቫይታሊ ክሊችስኮ የጤና ክብካቤ ክሊኒክ ዶግ አመድ ሆኗል ብለዋል። ፕሬዚደንት ዶናልድ ትራምፕ ይህን ሌሊታዊ የራሽያ ውቅራት ነርቫቸውን እንደነካው አልደበቁም። እውነቱን ማወቅ ካለባችሁ አሉ ባለፈው ማክሰኞ የካቢኔ ስብሰባቸው ላይ እርር ትክን ብለው፣ እውነቱን ማወቅ ካለባችሁ ፑቲን የሰላም ድርድሩ ላይ ብዙ እበት ለጥፏል አሏቸው። ስታወራው ሁሌም መልካም ሰው ነው፣ ነገር ግን በተግባር ሁሉም ነገር ትርጉም የለሽ ነው ብለዋል። ትራምፕ ሩሲያዊ አቻቸው ፑቲንን እበት ለጣፊ ማለታቸው ክሬምሊን ውስጥ የፈጠረውን ስሜት በተመለከተ የተናገሩት ዲሚትሪ ፔስኮቭ ዲፕሎማቲክ ነበሩ። የትራምፕ አነጋገር በተፈጥሯቸው ትንሽ ጎልደፍ ያለ ነው ብለዋል። ኢሳያስ፣ የሚደርሱት ውድመቶች በጣም ሰፊ ናቸው፣ ከሚዘረዘሩት በላይ ናቸው። ይሄን እንደው ቪዲዮውን በማየት ብቻ ነው ማረጋገጥ የሚቻለው። የሚፈርሱት በተቋማት፣ ህንፃዎች እንዳልኩ በአጠቃላይ የሚደርሰው ውድመት እንግዲህ በቀጥታ ወታደራዊ የሆነውንና ራሽያ ሁሌም 100% ኢላማ እንደመታች ነው የምትገልጸው። እነዚህን ደግሞ ዩክሬን ልታሳይ መጠበቅ አትችልም። ስለዚህ ይህ በእንዲህ እንዳለ ግን ዶናልድ ትራምፕ ቭላዲሚር ፑቲንን እበት ለጣፊ የሚለው አነጋገራቸው አንዳንድ ተንታኞች እንደሚሉት አሁን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከገለጹት ዲፕሎማሲያዊ መንገድ በተሻለ በተኩስ ተከፍሏል ወይም ምላሽ አግኝቷል ይላሉ። ፕሬዚደንት ዶናልድ ትራምፕ ይሄንን ለካቢኔያቸው በተናገሩና ጋዜጠኞች ነበሩ እና ዜናው በተዘገበ በሰዓታት ልዩነት ውስጥ ለመጀመሪያ ጊዜ በ3 ዓመቱ የዚህ ጦርነት ቆይታ ውስጥ ሆኖ በማያውቅ ሁኔታ 732 ሰው አልቦች ነው የተኮሱት ቭላዲሚር ፑቲን ማክሰኞ ዕለት ሌሊት ማለት ነው። ስለዚህ ይሄ በጣም የተቆጣ ምላሽ ነው። 732 ሰው አልባ ማለት ለአድማጮቻችን ግንዛቤ ለማስጨበጥ ከዚህ ውስጥ እንግዲህ ለማሳሳቻ የሚደረጉም ቁጥራቸው ቀላል አይደለም። ነገር ግን ፈንጂ ገጥመ ተሸክመው የሚሄዱ አሉ። አብዛኞቹ ፈንጂ ተሸክመው የሚሄዱ ናቸው ከ732 ውስጥ ማለት ነው። አሁን የዩክሬን አየር ኃይል ከነዚህ ውስጥ መታው ብሎ የሚገልጻቸው ቁጥሮች አሉ እና ከመታቸው ውስጥ ለማሳሳቻ የተሰለፉ ማዕት አሉ። Actually ኢላማ ለማጥፋት ቦምብ ያልተጠመደባቸው ማለት ነው። ዓላማው የመብዛታቸው ዓላማ ዋነኞቹንና ኢላማ ለመምታት የሄዱትን በተቻለ መጠን በዛ ብለው እንዲተርፉ ለማድረግ ነው። እና በዚህ መንገድ ያ ሁሉ አንዳንዶቹ እንግዲህ ሻሂድ የሚባለው የኢራን ሰራሽ ሰው አልቦች ናቸው። አሁን ራሽያ ኡራል ተራሮች መሃል ራሷ ታመርታቸዋለች ነው የሚባለው እና ብዙ የጨመረችላቸው ነገሮች አሉ። ለምሳሌ በዛሬው ዘገባው ላይ እንዳየኸው የሚመጡበት ከፍታ አንዳንዶቹ ራዳር ሊያያቸው በማይችል ሁኔታ መሬት ለመሬት በሚባል ደረጃ የሚገቡ አሉ። እና እነዚህ የያዙትን እስከ 300 ኪሎ ግራም ቦምብ መሸከም የሚችሉ ናቸው። እንግዲህ በማሻሻል 400 500 ኪሎ ግራም የሚከብድ ቦምብ ይዘው ነው የሚወድቁት ኢሳያስ። ስለዚህ የሚያደርሱት ውድመት ምንም ማስተባበያ የሌለው ተውቻለ ሆዴ ነው ለዩክሬን። ይሄ ደግሞ በህብረተሰብ ውስጥ በማህበረሰብ ውስጥ ምንድን ነው የፈጠረው ካልክ መቀመጫቸው ኪየቭ ውስጥ የሆኑ ሁለት ፖሊስ ምንድን ነው የዚህ ድምፅ አሰባሳቢ ድርጅቶች ባካሄዱት የህዝብ አስተያየት መመዘኛ 56% ዩክሬናውያን ይህ ጦርነት በራሽያ term እንኳን እንዲቆም ነው የሚፈልጉት። ይህን ጦርነት ለማቆም ራሽያ ይሄ ይሄ መሆን አለበት ባለችው ይሁን በቃ ተቀበልና ይቁም ይሄ ጦርነት የሚሉ 56% ኢሳያስ። አየህ፣ ይሄ የምንወስደው የህዝቡን አመለካከት ከሆነ ይሄ ነው። እንደ ማህበረሰብ ይሄንን ነገር ለስንት ጊዜ መቼም እንዲህ አይነቱ አንድ ቀን እንኳ ይረዝማል። ስለዚህ አሁን ያ የህዝብ አስተያየት መመዘኛ መቀመጫቸው ዩክሬን ባደረጉ ሁለት ግዙፍ የታወቁ የድምፅ አሰባሳቢ ድርጅቶች በተደረገው ጥናት 56% ዩክሬናውያን ይሄ ጦርነት በማንኛውም መንገድ ይቁም፣ በቅንፍ አስፈላጊ ከሆነ ራሽያ እንዲቆም ባቀረበቻቸው ቅድመ ሁኔታዎች መሰረት ነው ያሉት። ሌሎችም እንግዲህ እንትን ብሏል እና ይህን ስታይ እንደ ማህበረሰብ ያ ህዝብ በተደጋጋሚ እንደምታየው የራሽያ የመጀመሪያው የጥቃት ኢላማ ወይም ባህሪ የነበረው የኤሌክትሪክ አገልግሎትና የማሞቂያ አገልግሎቶችን መምታት ነበረ እና ስለ አውሮፓ ብርድ የሚያውቁ ሰዎች ብቻ ነው ሊገነዘቡ የሚችሉት። እውነቱን ለመናገር የአዲስ አበባ ሰው ወይም የኢትዮጵያ ሰው ይሄንን ሊያውቅ አይችልም። ገብቶሃል? Even የደብረ ብርሃን ብርድ የምንለው እነሱ በካኔተራ ሊሄዱበት ይችላሉ አውሮፓውያን። እኔ ይህንን ያየሁት ነው ባይኔ። ቅልጥ ያለ በረሃ ላይ ለእኔና ላንታ 35ና 36 ዲግሪ የደረሰ ሙቀት እኔን እንዴት አድርጌ ልንገር፣ ፍልውሃ ነው የሚያስመስለኝ። በቃ መላ ሰውነቴ በላብ ነው የሚጥለቀለቀው። ነገር ግን ብዙ የዛ ነጮቹ ነዋሪዎቹ በካኔተራ ምንድን ነው የሚባለው ይሄ አለባበሳቸውን ታውቃለህ? አንድ ነገር የተቀቡት ቅባት እንኳን አይጠፋም ከፊታቸው። ይገርማል። የልምድ ነገር ነው ልልህ ነው። ያንን ሙቀት እኔ አላውቀውም። 30ና 40 ዲግሪ የደረሰ ጊዜ እንኳን ወጥቼ ልሞክረው ቀርቶ በውጭ ወደ ውጭ አላይም በአይኔ። ስለዚህ አሁን ለእኛ በተለይ እንደ ኢትዮጵያ ላለ መልካም አየር ውስጥ ለሚኖር ምናልባት እንግዲህ ሙቀቱን እዚህ በጎዴ በኩል ያሉ በአፋር በመሳሰሉት አንተ ብዙ ሀገሮች ታውቃለህ፣ ሞቃት ቦታዎች የተወሰነ ግንዛቤ ሊኖራቸው ይችላል። ብርዱን ግን የቱን ምሳሌ ልትሰጣቸው ትችላለህ? የደብረ ብርሃን ብርድ የምንለው በፍጹም ማሳያ ሊሆን አይችልም። የአውሮፓን ብርድ የሚያውቅ ያውቀዋል። ከ0 ዲግሪ በታች የትና የት በዛ ሰዓት ላይ ነው እነዚህን ተቋሞች የምትመታው ራሽያ። ስለዚህ technically ሰዎች ይሞታሉ ማለት ነው። እና ይሄ ነው። አሁን ደግሞ ባላቋረጠ ሁኔታ የየትኛውም የዩክሬን ግዛት ነው የሚመታው። ልብ አድርግ። ለምሳሌ የትናንቱ የተለየ የሚያደርገው ኪየቭ ላይ የተነጣጠረ ነው በአብዛኛው። ሌላ ጊዜ ግን መላ ሀገሪቱን የተለያየ ቦታ ይመታል። ስለዚህ አንደኛ ራስህ ማስበህ እንቅልፍ ልተኛ አትችልም። እንደው ምናልባት አሁን የሚረዳቸው ነገር የሚተኮስበት ሰዓት በጣም የተመሳሰለ ነው፣ ከእኩለ ሌሊት በኋላ ነው። ይሄ እንደው ምናልባት ልምድ ሆኖ ቶሎ ብለው እስከ እኩለ ሌሊት እንቅልፋቸውን የጨርሱ እንደሆነ አላውቅም። ስለዚህ basically እንደ ነዋሪ እንቅልፍ የላቸው እና ይሄ ነውና በቭላዲሚር ፑቲን ማክሰኞ ዕለት 732 ሰው አልቦች ያረባረቡበት ዋነኛው ምክንያት ለዶናልድ ትራምፕ በአማርኛ ምንድን ነው የምንለው መረን የሆነ አነጋገር የተሰጠ ምላሽ ነው የሚሉ ናቸው ኢሳያስ።
ሩሲያ እስካሁን ባለው እንዲያውም እንግዲህ በዚህ 732 ድሮኖች ስትጠቀም የተለዩ አሁን እነ ኦሬሽኒክን እንኳን አልተጠቀመችም። የተለያዩ ከባባድ መሳሪያዎችንም ደግሞ በተለየ መልኩ አልተጠቀመችም። ያንን ደግሞ ብትጠቀም የሚመጣው አደጋ ምን ያህል ከፍ ሊል እንደሚችል መገመት ይቻላል። አሁን ግን ሩሲያ ከአሁን ቀደም እንግዲህ ሩሲያ እያደር የጦር ኃይሏ እና አቅሟ እየባሰ እየጨመረ ነው የመጣው ማለት ይቻላል። በአንድ ምሽት 732 መተኮስ በጣም ከባድ ነው። ግን እስካሁን ለምሳሌ ያልሞከረቻቸው አሁን ኬቭ ላይ ለምሳሌ ከአሁን በፊት በእንደዚህ አይነት መልኩ ከፍተኛ ጥቃት አልተደረገም። አሁን ለምን እነዚህ ነገሮች የሆኑበት የተለየ ምክንያት አለ ወይ ነው? አውሮፓውያን ከመቼውም ጊዜ ባልተለመደ መልኩ ለምሳሌ ከአሁን በፊት የገንዘብ ኃይል፣ የገንዘብ ድጋፍ፣ የመሳሪያ ድጋፍ ሙሉ በሙሉ ሊባል በሚችል መልኩ ከአሜሪካ ነበር በከፍተኛ ሁኔታ የሚገኘው። አሁን ግን አውሮፓውያኖች በተለየ መልኩ ገንዘብ ድጋፍ ለማድረግ ቃል እየገቡ ስለሆነና ጦርነቱን አብረው የመዋጋት ረጅም እቅድ በማምጣታቸው ምክንያት ነው ወይ ኃይሉ ተጠናክሮ ከመምጣቱ በፊት ሩሲያ መጨረስ ያሰበች ይመስልሃል ወይ ጦርነቱን ለማለት ፈልጌ ነው።
ዛሬ አስገራሚና ትኩስ መረጃ ከከተማችን ቁጥር አንድ ከሆነ የመኖሪያ መንደር ይዤላችሁ መጥቻለሁ።
ይህም መረጃ ቦሌ ቡልቡላ ላይ ሁሉም ባንድ ያሟላ ቅጥር ግቢ ውስጥ ground plus 3 የሆኑና በወለል አንድ አባወራ ብቻ የያዙ መኖሪያ ቤቶች በ3 ሚሊዮን 700 ሺህ ብር እየተሸጡ መሆኑ ነው። እነኚህ ቤቶች የከተማችን ቁጥር አንድና ውብ የሚባለው የመኖሪያ ግቢ ውስጥ ሲገኙ የግንባታ ደረጃቸውም 80% እና ከዚያ በላይ የደረሰ ነው። እዚህ ቅንጡና 60 ሺህ ካሬ ላይ ያረፈ የመኖሪያ ግቢ ውስጥ የቤት ባለቤት ለመሆን 30% ቅድመ ክፍያ ብቻ የሚያስፈልገው ሲሆን ባለ ሁለት መኝታ 106 ካሬ 12.6 ሚሊዮን ብር ሙሉ ክፍያ፣ 3.7 ሚሊዮን ብር ቅድመ ክፍያ፣ ባለ 3 መኝታ 123 ካሬ 14.8 ሚሊዮን ብር ሙሉ ክፍያ፣ 4.4 ሚሊዮን ብር ቅድመ ክፍያ ብቻ ሲሆን የሚጠበቅቦት ቀሪውም በአንድ ዓመት ጊዜ ውስጥ በአራት ዙር አከፋፈል የሚከፍሉበትን ሁኔታ አመቻችተንሎታል። ይሄ ልዩ ቅናሽ የወጣው ለውስን ቤቶች ሲሆን የእድሉ ተጠቃሚ ለመሆን እዚህ ጋር ባስቀመጥነው ቁጥር ይደውሉ። መልካም እድል።
ዋናው ጦርነት እየተደረገ ያለው መሬት ላይ ነው። መሬት ላይ የራሽያ ማጥቃት የሚጠበቅበት ሰዓት ነው አሁን። ይህም ማጥቃት በተለያዩ ግዛቶች ለምሳሌ በዋናው የጦር ግንባር ላይ ፔስኮቭ ዙሪያ በጣም የተፋፋመ ነው። የሚገርም የጦርነቱን ባህሪ ለመረዳት የሚፈልግ ሰው እስካሁን ድረስ ፖክሮቭስክን ራሽያ ለመያዝ እንዳልቻለች ማወቁ ብቻ በቂ ነው። ሁለተኛ በዚህ በጦር መሬት ላይ ባለው ጦር ግንባር በዚህ በሱሚ የኩርስክ ኩታገጠም በሆነችው ግዛት ላይ የራሽያ ማጥቃት እንደገና ተፋፍሟል እና ይህ 1000 ኪሎ ሜትርን የተከተለ የምስራቅ ጦር ግንባር ላይ ውጊያው በቋሚነት መንደሮችን የመያዝ የንፉቅቅ ጦርነት ወይም እነሱ ስጋ መፍጫ የሚሉት ጦርነት እየተካሄደ ነው ያለው። አሁን መሬት ላይ ባለው ደግሞ አዲስ ነገር አሁን እዚህ ላይ ስለ ዩክሬን አንድ ነገር መናገር የሚቻል በተለይ ይሄንን የሰው አልባ ቴክኖሎጂ ደግሞ ዩክሬኖች እምን ደረጃ አድርሰውታል የሚለው የሚያስገርም ነው። ለምሳሌ ራሽያ 732 ሰው አልቦችን ባረባረበችበት ማክሰኞ ሌሊት የሮብ አጥቢያ ራሽያ 86 የዩክሬን ሚሳይሎችን መልሳለች። መትቼ ጥያለሁ ብላለች። 3 ሰው እንደሞተባት ግን ገልጻለች። ይሄ የሰው አልባ ቴክኖሎጂ የዩክሬን 1000 ኪሎ ሜትሮች ድረስ ዘልቃ እየገባች ጥቃት ማድረስ የቻለችበት ነው። አሁን መሬት ላይ ባለው ውጊያ can you believe ራሽያ በአንድ ቀን 30 40 ጥቃት እኮ ነው የምታደርገው። በተለያየ ለእኛ ጥቃት መስሎ የማይታዩ በሞተር ሳይክል፣ በተለያየ በተናጠል፣ በ group group ብዙ ነገር ነው የምናነበው። በተደጋጋሚ ነው እንትን የምታደርገው። አሁን የዩክሬን የምድር ጦርነቱ ላይ ገትሮ የያዘላት መንገድ ምንድን ነው ብትለኝ፣ ሰው አልቦች። የእግረኛ ጦርነት ላይ ሰው አልቦች በጣም ትንንሾች ናቸው። ነገር አንድ ወታደር እኮ አሁን አንድ ሰው አልባ ያሳድደዋል። ለምሳሌ አሁን በአንድ በቪዲዮ ላይ ያየሁትን እንደ ማሳያ ብነግርህ ትገረማለህ። የ20ኛው ክፍለ ዘመን የ21ኛው ክፍለ ዘመን ጦርነትን እያየን እኮ ነው ኢሳያስ። ሰው አልባዋ ትመጣበታለች። የራሽያ ወታደር የሆነ ነገር ውስጥ ሆኗል። ግልጽ ነው፣ እየመጣችበት ነው። አነስተኛ በጣም ትንሽ ሰው አልባ ናት። ይሞታል፣ ይገለዋል። ያ ሰው አልባ ልክ እንዴት ነው እሱን በሚገባ እየቀረጸ በአዛዦቹ እጅ የሚንቀሳቀስ ነው። ያ ሰው አልባ አንድ button ስትነካ አነጣጥረህ ያ ወታደር ሟች ነው። ስለዚህ ያ ወታደር ምን አደረገ? ድንጋይ አንስቶ ባለና በሌለ ኃይሉ ወረወረ። ያቺ ድንጋይ ያን ሰው አልባ ከመታችው በሕይወት ተረፈ ማለት ነው። ከሳታት ግን አለቀለት ማለት ነው ይላል ኢሳያስ ሳታት። ስለዚህ ቀጥሎ የሆነውን ነገር መናገር አያስፈልግም። በዚህ ደረጃ ነው በእግረኞች ውስጥ ውጊያ ላይ የሚሳተፉት። በዚህ በሁለቱም በኩል ያለ ቢሆንም በተለይ በእግረኛ ውጊያ ላይ ዋነኛ እንደ ወታደር በነፍስ ወከፍ እንዳለው ወታደር ተጋዳይ ያደረገቻቸው ሰው አልቦችን ነው። እና በጣም በዚህ ረገድ የተራቀቀ ደረጃ ላይ ነው ያሉት ኢሳያስ። እና እንግዲህ ሩሲያ ይሄን የምታደርገው ለምንድን ነው? አሁን ጦርነቱ የምድር ላይ ጦርነቱ ዞሮ ዞሮ ራሽያ ታጠቃለች፣ ዩክሬን ትመክታለች በሚል ነው የሚደመደመው። ለምሳሌ አንዱ ውጤት የቀሯትን 5% ይቀራት ነበረ የሉሃንስክ ግዛት፣ እሱን 100% ለመጠቅለል አስችሏታል። ስለዚህ አሁን ዶነትስክ ግንባርም ቢሆን የተያዙ በርካታ መንደሮች አሉ በቅርብ ጊዜ። እና መሬት ላይ ባለ በሌላ ኃይል በሚደረግ ውጊያ እንግዲህ በሚቀጥሉት አንድም ወይም ሁለትም ወራት ውስጥ የቦታ መሸጋሸግ ይኖራል። Probably መሬት ላይ ባለው ተጨባጭ ሁኔታ ራሽያ ተጨማሪ ግዛቶችን የማስለቀቅ እድል እንዳላት መገመት ይቻል ይሆናል። ከዛ በተረፈ ይሄ የሌሊቱ ድብደባ ዓላማ ራሽያ እንደምታቀርበው military industry complex ነው የምትመታው፣ ወታደራዊ ተቋማት። እንግዲህ ይሄ የሰው አልባ ቴክኖሎጂ በተለይ ለመስራት በጣም ቀላል ነው እና የነዚህን መስሪያ ቦታ፣ መገጣጠሚያ ቦታ፣ መጠገኛ ቦታ፣ የታንክ መጠገኛ፣ ታንክ መስሪያ እንዲህ የምትላቸው ማአት ናቸው ዝርዝሮቹ። መተህ መተህ አትችለው እና በቋሚነት ከጀርባ እነዚህን ነው የምትመታው እና ማህበረሰቡንም እንደ ማህበረሰብ ሳይኮሎጂካዊ ስነልቦናዊ ጥቃት ውስጥ ነው የምታሳርፈው። ለምሳሌ ያለፈው የህዝብ አስተያየት መመዘኛ እኮ የዚህ ውጤት ነው። 56% በቃ የፈለገ ነገር ይሁን የጦርነት ይቁም እኮ ሲሉ ዋነኛው motive ነው የምነግርህ። ጦር ሜዳ ላይ በየሳምንቱ ፕሬዚደንት ዶናልድ ትራምፕ እንዳሉት 7,000 ሆኗል አሉ የሚሰዋው ሰው በሁለቱ ግንባር በሁለቱ በየቀኑ ነው ያሉት በየሳምንቱ። ስለዚህ ይሄ በሆነበት ሁኔታ ከጀርባ ግን እንደ ማህበረሰብ ይሄ ደግሞ እነዚህ ሰው አልቦቹና የሚሳኤል ሩምታው የሚያደርሰው ድብደባ ከወታደራዊ በተጨማሪ ማህበረሰቡን እንደ ማህበረሰብ ማዛል ነው እና የዚህም ውጤት ይመስለኛል 56% ዩክሬናውያን በቃን እያሉ ያሉት ኢሳያስ።
የሩሲያው ፕሬዚዳንት ቭላዲሚር ፑቲን የሩሲያ ወታደር የረገጠው ምድር በሙሉ የእኛ ነው የሚል ሀሳብ አላቸው። በአንድ ወቅትም ደግሞ ዩክሬንና ሩሲያ እኮ አንድ ህዝብ ነው ብለዋል። እና ይሄ ጦርነት በእርግጥስ እንደው ሙሉ ዩክሬንን የመውረር ሀሳብና እቅድ እንዳላት ሩሲያ ተጨማሪ ዘገባዎች አሉ ወይስ?
ራሽያ ባቀረበችው የራሷን የሰላም ለተኩስ አቁም ምን ይደረግ ታዲያ? ተኩስ አቁም አልተስማማችም አይደለም የአንድ ወሩን። ስለዚህ ለመስማማት እስቲ የራስሽን ሀሳብ በሚል ያቀረበችው እኮ ደጋግመን እንደተናገርነው የሚለው ነገር ባጭሩ የቀድሞዋ ዩክሬን ከራሽያ ጋር እህትማማች የሆነች ዩክሬን እንድትመለስ ነው፣ ወይም የራሽያ የ sphere of influence የራሽያ የተጽዕኖ አድማስ ውስጥ እንድትመለስ ነው። ዩክሬናውያን ራሽያውያን ናቸው። የዩክሬን የልሳን ወይም ብሔራዊ ቋንቋ ራሽያኛ ይሁን፣ የራሽያኛ ተናጋሪዎች ሰብአዊና ዲሞክራሲያዊ መብት ሙሉ በሙሉ ይከበር፣ ሚዲያቸው፣ ቴሌቪዥን ጣቢያዎቻቸው እና የፖለቲካ እንቅስቃሴያቸው በሙሉ denazify ይሁን የሚለው ኪየቭ ላይ ያለውን አገዛዝ ናዚያዊ ነው ብላ ነው ራሽያ የምታምነው። በሌላ አነጋገር eventually መጨረሻ ላይ አዲስ አይነት ስምምነት የሚደረግ ከሆነ የፕሬዚደንት ዘለንስኪ መንግስት አይኖርም ማለት ነው። እንደዚሁም በሞስኮና በኪየቭ መካከል ቀድሞ የነበረው ግንኙነት ሙሉ በሙሉ እንዲመለስ የሚጠይቅ ነው። ሁለተኛ፣ በግልጽ ቋንቋ እንደተቀመጠው ጦር ኃይሏ ወደ 10% 80 ሺህ ብቻ እንዲሆን፣ strategic መሳሪያዎች እንዳይታጠቅ፣ አይደለም ኔቶ የአውሮፓ ህብረት አባል አትሆንም ዩክሬን። እነዚህ ናቸው ራሽያ ያስቀመጠቻቸው። ስለዚህ የመጨረሻው ዓላማና ግብ በራሽያ በኩል ኔቶ ወደ ምስራቅ የመስፋፋት መብት እንደሌለው አውቆ እጁን ከዩክሬን totally ማስወጣት ነው። በአጠቃላይ any ምዕራባዊ ተጽዕኖ ከዩክሬን እንዲወጣና ዩክሬን ከራሽያ ልክ አሁን ቤላሩስ ለምሳሌ ቤላሩስ ነፃ ሀገር ነች አይደለም? ቤላሩስና ራሽያ ያላቸውን ግንኙነት ታውቃለህ። ልክ እንደዛ አይነት ሀገር እንድትሆን ነው የራሽያ ዓላማና ግብ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
ዛሬ አስገራሚና ትኩስ መረጃ ከከተማችን ቁጥር አንድ ከሆነ የመኖሪያ መንደር ይዤላችሁ መጥቻለሁ።
ይህም መረጃ ቦሌ ቡልቡላ ላይ ሁሉም ባንድ ያሟላ ቅጥር ግቢ ውስጥ ground plus 3 የሆኑና በወለል አንድ አባወራ ብቻ የያዙ መኖሪያ ቤቶች በ3 ሚሊዮን 700 ሺህ ብር እየተሸጡ መሆኑ ነው። እነኚህ ቤቶች የከተማችን ቁጥር አንድና ውብ የሚባለው የመኖሪያ ግቢ ውስጥ ሲገኙ የግንባታ ደረጃቸውም 80% እና ከዚያ በላይ የደረሰ ነው። እዚህ ቅንጡና 60 ሺህ ካሬ ላይ ያረፈ የመኖሪያ ግቢ ውስጥ የቤት ባለቤት ለመሆን 30% ቅድመ ክፍያ ብቻ የሚያስፈልገው ሲሆን ባለ ሁለት መኝታ 106 ካሬ 12.6 ሚሊዮን ብር ሙሉ ክፍያ፣ 3.7 ሚሊዮን ብር ቅድመ ክፍያ፣ ባለ 3 መኝታ 123 ካሬ 14.8 ሚሊዮን ብር ሙሉ ክፍያ፣ 4.4 ሚሊዮን ብር ቅድመ ክፍያ ብቻ ሲሆን የሚጠበቅቦት ቀሪውም በአንድ ዓመት ጊዜ ውስጥ በአራት ዙር አከፋፈል የሚከፍሉበትን ሁኔታ አመቻችተንሎታል። ይሄ ልዩ ቅናሽ የወጣው ለውስን ቤቶች ሲሆን የእድሉ ተጠቃሚ ለመሆን እዚህ ጋር ባስቀመጥነው ቁጥር ይደውሉ። መልካም እድል።